በዋግ ኽምራ ብሔረሰብ የተከሰተውና 126 ሺህ ወገኖችን ለምግብ እጥረት ያጋለጠው ችግር ከመንግስት አቅም በላይ አለመሆኑን የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ ገለጹ። ከተቆርቋሪነት ተነስተው ድጋፍ ለማሰባሰብ የጀመሩ ወገኖች በበኩላቸው ዞኑ ችግሩን ለመሸፈንና ተወላጆችን ለመኮነን የሄደበት አግባብ ትክክል አይደለም ብለዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ ለአስራት እንደገለጹት የተፈጠረውን የምግብ እጥረት ችግር ለመፍታት በተለያዩ ወረዳዎች የእርዳታ እህል ስርጭት ተጀምሯል።
እንግዲህ እንደ መንግስት አሁን ከሳምንት በኋላ actual ቁጥሩ ምንድን ነው የሚለውን መለየት የምንችልበት ሁኔታ ይኖራል ማለት ነው። ለምሳሌ ጋዝጊብላ ወረዳ፣ ዳህና ወረዳ፣ ሰቆጣ በከፊል፣ ጻግብጂ በከፊል፣ ከቆላማ ወረዳዎች ደግሞ አበርግሌ፣ እነዚህ አሁን የተሻለ ምርት ያላቸው ናቸው። ሌሎቹ ግን ምናልባት አሁን ከጠቀስኳቸው ወረዳዎች ቢሆን ኪስ ቦታዎች ላይ የተወሰነ ነገር የስርጭት መዛባትና ችግር ያለባቸው ሁኔታ ነው ያለው። የአስቸኳይ ጊዜ አሁን አንድ ወር እየመጣ ያለበት ሁኔታ ነው ያለው፣ እየተጓጓዘ ነው ያለው። ተጠቃሎ እንደገባ ለህብረተሰቡ ማሰራጨት የሚቻልበት ሁኔታ ነው የሚለው። ምናልባት ይህ እንትን ከመንግስት አቅም በላይ የሆነም አይደለም፣ address ማድረግ የሚችለው ነው። በኋላ ምናልባት የሰብል ምርት ግምገማው ከተጠናቀቀ በኋላ ምንድን ነው ያለው actual የመንግስት አቅም ምንድን ነው፣ ምናልባትም ደግሞ መንግስት አቅም በላይ ነው ካለ ደግሞ ያኔ ምንድን ነው የሚለውን actual ቁጥሩ ከተለየ በኋላ ከግምገማ በኋላ የሚረጋገጥ ስለሆነ ያኔ ማየት ይቻላል። አሁን ባለው stand ግን የክልሉ መንግስትም የፌዴራል መንግስትም አፋጣኝ ምላሽ ነው አሁን እየሰጠን ያለውና አሁን ላይ በዚህ ደረጃ የሚያሳስብ የሚያሰጋ አይደለም ያለው። አሁን ባለው ደረጃ ከመንግስት አቅም በላይ ሊሆን የሚችል አይደለም።
አቶ መልካሙ የተለያዩ ወገኖች የህዝባችንን ችግር ተረድተው ድጋፍ ለማድረግ የሚያደርጉት እንቅስቃሴ ችግር ባይኖርበትም ከተጠያቂነት አንጻር ገንዘብ ተሰብስቦ ለተጠቃሚው ላይደርስ ይችላል ብለዋል። አሁን ባለው ሁኔታ ችግሩ ከአቅም በላይ አይደለም በማለት።
በሀገራችንም የመረዳዳት ባህል ያለው መሆኑ ይታወቃል። እንደዚህ አይነት ነገር ሲታሰብ እናስተባብር ብለው ከጀመሩ ሰዎችም ቀና ያላቸው እውነት ውስጣቸው ላይ ተቆርቋሪነት ስሜትም ሊኖር ይችላል የተወሰኑት ላይ፣ እንዲሁም ደግሞ በድጋፍ ደረጃም ቢሆን ከወኔ ከተሻለ ሀሳብ ይዘው ለመደገፍ የሚፈልጉ ወገኖች አይጠፋም። ይህ ምንም ጥርጥር የለውም። አሁን ግን እንደዚህ አይነት ነገር ሲታሰብ እውነት ለመነጋገር እውነት ድጋፍ ከሆነ በርካታ ወገኖች የተፈናቀሉ ወገኖች አሉ። ከዚህ በፊት በርካታ ጥያቄዎች አቅርበን ከ1200 በላይ ቢሆን የዞን ብቻ የተፈናቀሉ ወገኖች አሉ። ያ ብቻም ሳይሆን የእውነት እነጋገር ከተባለ የብሔረሰብ አስተዳደሩ ችግር አሁን ላይ በሞቅታ ዝም ብለህ በማህበራዊ ሚዲያ ጩኸት 10 እና 5 ሽርፍራፊ ሳንቲም ሰብስበህ የዚህን ችግር ልትፈታ አትችልም። እንዲያው ጥሩ interest እንኳ ያላቸው ቀና ውስጣቸውን ያላቸው የሚያስተባብርም ሆነ ሌላው አካል በቀናነት ሰጣለሁ ካለ መብቱ ነው። ይህ ምንም የሚደረግ አይደለም። እኛም ለመስጠት የፈለግነው ህጋዊነትና በጋራ የሆነ እንዴት እናድርግ ገንዘብ ዝም ብለህ መሰብሰብ ሳይሆን ብዙ ጊዜ የሚታየው በ legal ስም ማለት legal የተላበሰ ካልሆነ ተሰብስበህ ለተገቢው መድረስ አለመድረሱን የምትቆጣጠርበት የምታረጋግጥበት chain መኖር መቻል አለበት። ህጋዊ አሰራር ሊኖር ይገባል። ካልሆነ ግን ይሄ ነገ ላይ ወይ ህዝብ ላይ አይደርስም፣ አስቸጋሪ ነው ሊሆን ይችላል። ስለዚህ ይህን ተቀራርቦ መነጋገር ይቻል ነበር ነው።
አቶ መልካሙ ይህን ይበሉ እንጂ ዜጎችን ለማገዝ እየተንቀሳቀሱ ያሉት ግን ህጋዊ መንገድን ተከትለው ስለመሆኑ ገልጸው ህገወጥ የተባልንበት አግባብ አይደለም ይላል። ከበጎ ፈቃደኞቹ አንዱ ወጣት ወንዴ ብርሃኑ።
እኛ account የከፈት ነው መጀመሪያ ላይ እንዲከፈት ፈልገን የነበረው እዛው ነው፣ ሰቆጣ ላይ እንዲከፈት ነበር ያደረግነው። እዛ የሚታወቁ ሰዎች አሉ፣ እነሱ እንዲከፍቱትና እዛው እንዲተባበሩ እዛው እኛ ሶሽን ማስተባበር ብቻ ነው፣ ምንም የሚመለከተን ነገር አልነበረም። ግልጸኝነቱም የታወቁ ሰዎች ናቸው። እነሱ መጀመሪያ account ኡ ከመክፈታቸው በፊት እነሱ እንዲያናገሯቸው ነበር። ግን ቀድመው ጭራሽ ምንድን ነው ብለው ሳይጠይቁን እንኳን ቀጥታ መግለጫ ነው ያወጡት። ህገ ወጥ ነው ብለው ነው መግለጫ ያወጡት። ይሄ ምንም አያስኬድም። ከዚህ በፊት እኛ እኮ ለራያ ተፈናቃዮች አድርገናል፣ ጎንደር ላሉ ሰዎች አድርገናል፣ ለደብተር ሰብስበናል። እንደዚህ ከሆነ እስካሁን ያለው ነገር ያሰቅለን ነበር ማለት ነው። ዞኑ ራሱ እሸፍናለሁ ምንም ችግር የለም የሚል ከሆነ እሰየው፣ ምንም ችግር የለም እኮ። ዋናው ቁም ነገሩ አሁን የዛ account መከፈቱ አለመከፈቱ ሳይሆን ሰዎቹ genuine ነው ወይ ማለት ለተባለው ነገር ይደርሳሉ፣ ገንዘቡ መሀል ላይ አይጠፋም ወይ አይነት ነገር ነው ምናልባት የሰውየው ጥያቄ። ያ ከሆነ ይሄ በእኛ በ account ኡ ባለቤቶች እና በሚያዋጡትም ሰዎች በዛ ላይ የሚያስ ነው። At same time ደግሞ እኛ ምንም ሳናደርግ እነሱ መንግስትም ሳያውቀው የምናደርገው ነገር አልነበረም። እውነት ለመናገር ደግሞ ወደፊትም አይኖርም። ከእነሱም ሰዎች እኮ እኛ የፓርቲ አባልም ይሁን ምንም ይሁን ኮሚቴ ይቋቋም። ከዚህ ውጭ ግን እኛ ገንዘቡን ሌላ ነገር እንደምናውለው አይነት ሁሌም በእኛ በኩል ማለፍ አለበት አይነት ጥያቄ እንትን የለውም። Account ተከፈተ እንጂ ገንዘቡ ተሰብስቦ አልተበተነም፣ የትም አልሄድም። ማለት statement ተወጥቶ ኦዲት የሚደረግ ነው። ምንም ችግር የለውም ያን ያህል ማለት ነው። እነሱም መግለጫ ቀድመው ከማውጣታቸው በፊት አሁን እኛም ቢያናግሩን ምንም ችግር የለውም። እነግራቸውና ምናልባት እሱ maximum በጣም አይን ያወጣ ህገወጥ ከሆነ እኮ ማቆም እንችላለን። እነሱ የሚያሳምን ሀሳብ ካላቸው ማለት ነው።
ይሁንና ዜጎች በቀናነት ተነስተው ለህዝቡ ድጋፍ ቢያደርግ መንግስት ሰበብ ፈልጎ ከመከልከል ተቀራርቦ መስራት አይቻልም ወይ ብለን ላነሳንላቸው ጥያቄ በዞኑ አሁን የተከሰተው አዲስ አለመሆኑን ይገልጻሉ። ዞኑ በርካታ የልማት ክፍተቶች ስላሉበት ህዝቡ በሌሎች ዘርፍ እንዲሳተፍ መክረው ምናልባት በአገላለጽ ችግር የተቀየሙ ወገኖች ካሉ ወደፊት ተቀራርበን እንሰራለን ብለዋል።